አንተ የኦሮሞ ተወላጅ ለመሆን ምን ያደረግከው መስዋዕትነት አለ?
Inna lillaah wa inna ilaihi raaji'uun.
ዛሬ ዕለት ያው ከጠዋቱ 1 ሰዓት ጀምሮ ድሬዳዋ ላይ የተከሰተው የእሳት መቀጣጠል ሩስተራ አካባቢ የምንላቸው ማሽላ ተራ ሙሉ ለሙሉ ወድመዋል። ግን
አላሁ አክበር፣ አላሁ አክበር፣ ማሻ አላህ። ወንድም ቢላል እንግዲህ ማይዶ በእስር ቤት ሆኖ ለታሳሪዎች ባደረገው ዳዕዋ 30 ታሳሪዎች ሰልሟል ማለት ነው። ማሻ አላህ።
እስልምና መቼ ነው የሚጣላ? ዘርህን መቧደኛ ስታረገው ቆሻሻ ይልሃል። ያ
ኝነት የአላህ ቁርአን እያለ እኛን አይመጥነንም።
والذين لا يشهدون الزور وإذا مروا باللغو مروا كراما.
አህለን ወሰህለን ወመርሐበን፣ ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የቲቪ ሰዎች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። ዛሬም ከመግቢያው እንደተመለከታችሁት የተለያዩ ቪዲዮዎች ይኖሩናል። እነዚህም ቪዲዮዎች ኢንሻአላህ የምንመለከት ይሆናል፣ እንዲሁም ደግሞ የምንማማርበት ይሆናል። ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ለእስላማዊ ቻናል like መስጠት የለም፣ like እያደረጋችሁ እንዲሁም ደግሞ subscribe በማድረግ የደወል ምልክቷን በመጫን እንግዲህ አዳዲስ ቪዲዮ ደርሳችኋል ኢንሻአላህ። አሁን ቀጥታ ወደ ቪዲዮ። ሱብሃነላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። በጣም የሚያሳዝን ተግባር ነው እንግዲህ እየተፈጸመ ያለው፣ በተለይ በሳውዲ አረቢያ እንግዲህ በዘር ተንተርሶ ብዙ ሰዎች እንግዲህ እንደተገዳደሉ በሪያድ እየተነገረ እየታየም ነው የሚገኘው ማለት ነው። በትላንትናው ዕለት በድሬዳዋ የእሳት አደጋ ተከስቶ ነበረ። ከ500 በላይ ሱቆች ወድመዋል ማለት ነው። እሱ ወንድም ቢላል እስር ቤት ነበረ። ከእስር ቤት አስደሳች መረጃ እንግዲህ ሰምተናል። አላሁ አክበር፣ ማሻአላህ። እስር ቤትም ሆኖ ታሪክ እየሰራ ነው። ለወንድም ቢላል ፍትህ ስንጠይቅ ነበረ ማለት ነው። ኢንሻአላህ እንግዲህ እሱን እንመለከታለን። ታሪክ የሰራው ምንድን ነው የሚለውን እንግዲህ እስልምናውን ማስቀጠል ጀምሯል ማለት ነው። ማሻአላህ። አሁን ቀጥታ ወደ ቪዲዮ። አላሁ አክበር፣ አላሁ አክበር። እንግዲህ ዳኢ የትም ቢሆን ዳዕዋውን አይተውም ይላል። ከእስር ቤት የደረሰን አስደሳች መረጃ ተመልከቱ። ወንድም ቢላል ማይዶ እስር ቤት ውስጥ ሆኖ ለታሳሪዎች ባደረገው ዳዕዋ 30 ታሳሪዎችን አሰልሟል። ማሻአላህ፣ ማሻአላህ፣ አላሁ አክበር፣ አልሐምዱሊላህ። ላሰለማቸው ታሳሪዎች ኢስላምን በማስተማርና ሶላትን በጀማዓ እየሰገደ እንዲሁም ቁርአንን እያስቀራ በማጠናከር አሰሪዎችን ለሌሎች ታሳሪዎች ነጥለው ለብቻው እንግዲህ ለቀናት አስረው ነበረ። አላህ ከእስር ነፃ ያውጣቸው። ለወንድም ቢላል እንግዲህ ሁላችንም ፍትህ ልንጠይቅ ይገባል። እስልምናን ስለሰበከ ብቻ ነው የታሰረው። እንግዲህ በሀገራቸውም ደግሞ የመጀመሪያው ሙስሊም ነው ማለት ነው። ለ14 ዓመት በዳዕዋ ላይ ቆይቷል። ማሻአላህ፣ አላሁ አክበር በሉ። እንግዲህ እስር ቤትም ሆኖ ታሪክ እየሰራ ነው የሚገኘው። እንግዲህ የትም ብትሆን አላህን ፍራ አይደለም የሚባለው። ለማንኛውም ኢንሻአላህ ከወንድም ቢላል አስደሳች መረጃ ተሰምቶናል። እንዲሁም ደግሞ በቅርብ እንደሚወጡ እሱም ኡስታዞች እንደሚወጡ ተስፋ እናደርጋለን። አሁን ወደ ላይኛው ቪዲዮ ኢንሻአላህ።
አንተ የኦሮሞ ተወላጅ ለመሆን ምን ያደረግከው መስዋዕትነት አለ? ምን መስዋዕትነት ከፍለሃል? አባት እናትህ ኦሮሞ ሁነው አንተ ከነሱ ተወልደህ ኦሮሞ እንድትሰኝ፣ አንተስ ትግሬ ወይም አማራ ለመሆን ምን የከፈልከው መስዋዕትነት ኖሮ ነው ዛሬ በዘርህ የምትኩራራው? ያንተ ስራ ነው? አንተ ነህ ይሄን ብሔር ያመጣኸውና የፈጠርከው? ማን ነው አንተን ኦሮሞ አድርጎ የፈጠረ? ምላሽህ አላህ ነው። ያኛውንስ ትግሬ ያደረገው፣ ይሄኛውን አማራ፣ እሷን ጉራጌ ማን ነው ያደረገው? አላህ። ታዲያ በምንድን ነው አላህ በሰራው ስራ ላይ አንተ የራስህ ድርጊት አስመስለህ ራስህን ከፍ የምታደርገው? በጎሳ በነገድ እኔው ለያይቻችኋለሁ፣ ነገር ግን ትተዋወቁበት ዘንድ ነው፣ ልትበላለጡ አይደለም። እኔ ዘንድ መብለጥን ከፈለጋችሁ ፈርታችሁ ተገኙ። ፈርታችሁ የተገኛችሁ ጊዜ እኔን ከፈራችሁኝ ሁሌም በላጭ ናችሁ ይላል።
እንግዲህ በትንሹ ኡስታዝ አቡ ሀይደር ነግሮናል ማለት ነው። ማሻአላህ። በነገራችን ላይ ብዙ እንደዚህ አይነት ሀዲሶች እንደዚህ አይነት ነገራቶች እናዳምጣለን፣ ግን የምንማርበት አይመስለንም። እኛ እንግዲህ ኦሮሞ ለመሆኔ እንዲሁም አማራ፣ ትግሬ ለመሆኔ ምን የከፈልኩበት መስዋዕት አለ? አላህ አይደለ እንደ የፈጠረን? ስለዚህ አላህም ደግሞ እንደዚህ በብሔር በተለያዩ ነገር በጎሳ ያደረገን እንድንተዋወቁበት እንጂ ሌላ ነገር እንድናደርግ አይደለም። ብዙ እንድናጠፋ እንዲሁም ደግሞ ነፍሶቻችን እንድንጠፋፋም አይደለም ማለት ነው። ወንድም ወንድሙን እንዲገል አይደለም። በነገራችን ላይ ሳኡዲ ላይ ይኬዳል ብዙ ነገራቶች ከአንዴ ሁለቴ፣ የመጀመሪያ ብቻ አይደለም፣ ከአንዴ ሁለቴ ብዙ ነገር እየተከሰተ ነው ያለው። በዘር በተለያዩ ምክንያቶች እንግዲህ እየተጠፋፉ እየተገዳደሉ በዛ ልክ ያን ሰው በነገራችን ላይ ዩቲዩብ አይፈቅደውም እና ነው እንጂ እዚህ ጋር አመጣው ነበረ ቪዲዮን። የሚያሳዝን ቪዲዮ ነው።
አንድን ሰው በዛ ልክ በብዛት በህብረት ሆኖ ሲቀጠቅጡት፣ በዛ ልክ ሲያንገላቱት መመልከት ማየት ለተመልካቹ ራሱ በጣም ያጸይፋል። እንዲሁም ደግሞ አንዳንድ ሰዎች የማይችሉ ሰዎች አሉ። ወላሂ ለበሽታ ሁሉ ይዳርጋል። በጣም ከባድ ነገር ነው። ነገር ግን አላማችን አለ። ልጆቻችንን ጥለን ሄድን ሰዎች አሉ። ቤተሰቦቻችንን ጥለን ሄድን ሰዎች አሉ። እንዲሁም ደግሞ ህይወታችን ልናሳልፍ ቸግሮን ብዙ ነገራቶች አቋርጠን፣ ይህንን ባህር አቋርጠን፣ በዚህ በስደት መልኩ ብዙ ስቃይ አሳልፈን፣ ብዙ ገንዘብ አውጥተን እዛ ሄደን ግን እዛ ስንሄድ በጣም እንቀያየራለን። ሱብሃነላህ፣ ሌላ ነገር እናስባለን። ቤተሰቦቻችንም እንረሳለን። መርዳት ያለብን አላማ ያሰብንም የወጣንበትን አላማ እንረሳለን። ይህ ለምንድን ነው የሚሆነው? ነገን በማሰብ ዛሬን መተው እንችላለን። ስለዚህ አላህ ይጠብቀን ከዚህ ከመጥፎ ነገራቶች፣ አላማችንን እንግዲህ እናሳካ ለማለት እወዳለሁ።
ዘረኝነት ቆሻሻ ነው። ዘረኝነት የአላህ ቁርአን እያለ እኛን አይመጥነንም። የነቢዩ ስ ሰለም ሱና መሃላችን እያለ እኛን አይወክለንም። ወፊኩም ረሱሉ። ከዘረኝነት በላይ ሁላችንም የአንድ ቤተሰብ አካል መሆናችንን ማስታወስ ነው። ከፊሎቻችን በዲን ወንድማማችንን በሃይማኖት፣ ሌሎቻችን አብሮ በአንድ ሀገር ላይ በመኖር ወንድማማቾች ነን። ከፊሎቻችን ደግሞ የአዳም ልጅ በመሆን ወንድማማቾች ነን።
እስልምና መቼ ነው የሚጣላ? ዘርህን መቧደኛ ስታረገው ቆሻሻ ይልሃል። ያን
ዘርህን መውደድ አለብህ፣ ብሔርህን ማክበር አለብህ። አዎ አንዳንዱ ብሔርተኛ አትሁኑ ይላል፣ ሀሳቡ ራሱ ተቀላቅሏል። ብሔርህን መውደድ አለብህ፣ ዘርህን ማክበር አለብህ።
ምኑ ነው የሚጠላው? ብሔርን ወግነ ሌላውን ያጠቃ ቀን
ፈኢነሃ ሙንቲና ሽት ቆሻሻ ይሉታል በረሱል ስ ሰለም ገለጻ።
አላህ ተአምር ያደረገውን መቧደኛ ታደርገዋል?
አይሆንም ወዳጆች።
ኡስታዝ ያሲን ኑሩ በትንሹ አስተምሮናል። እንግዲህ ብሔራችን መውደድ አለብን። ነገር ግን ብሔራችንን ወግነን ያኔ የምንጣላ እንዲሁም ደግሞ የምናጠቃ ከሆነ፣ በዛ የምንገዳደል ከሆነ ያኔ ነው እንግዲህ ሁሉ ነገር የሚያከትመው ብለዋል ማለት ነው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለምም ጭምር ዘረኝነት ጥንብ ናት ያሉት ነው፣ ቆሻሻ ማለት ነው። ሱብሃነላህ። ስለዚህ ከቆሻሻ ተግባራቶች እንቆጠብ ለማለት እወዳለሁ። ኢንሻአላህ እንደተማርንበት ተስፋ አደርጋለሁ። እባካችሁ እህት ወንድሞች፣ አላማችሁን ልታውቁ ልናውቅ ይገባል። ስለዚህ ማስቀደም ያለብን ነገራቶች አሉ። ከዛም በኋላ ነው በእምነታችን ከመጡ ነው፣ በንብረታችን ከመጡ ነው even መዋጋት ሁሉ የምንችለው። ስለዚህ በተለያዩ ነገራቶች በማይጠቅሙ ተግባራቶች ደግሞ መሳተፍ ማለት ራሳችን ላይ እንግዲህ ህይወታችን ላይ መሰናክል ማድረግ ነው ብዬ ነው የማስበው። ለማንኛውም እንደተማርንበት ተስፋ አደርጋለሁ ኢንሻአላህ።
ኢና ሊላህ ወኢና ኢለይሂ ራጂዑን። ኢና ሊላህ።
ዛሬ ዕለት ያው ከጠዋቱ 1 ሰዓት ጀምሮ ድሬዳዋ ላይ የተከሰተው የእሳት መቀጣጠል ሩዝ ተራ አካባቢ የምንላቸው ማሽላ ተራ ሙሉ ለሙሉ ወድመዋል። ግን በጣም ከዚህ የባሰ እሳቱም ተቀጣጥሎ ወደ ሌላ ቦታ መሄድ ነበረና የህዝባችን ርብርብ በተለይ ያው የመንግስትና ሰራዊት አባል መከላከያና ፌዴራልና ሁሉም ቢኖሩም የህዝባችንም ደግሞ ግን ለየት ባለ በራሳቸው በጀሪካና በተለያዩ ውሃዎቹ ሲያጠፉ ነበረ። ሁሉም በሚችለው አቅም ሲረባረብ ነበረ። የሀረሪም የእሳት አደጋም እዚህ መጥቶ አግዞናል። አጠቃላይ አስተዳደሩ ውስጥ ያለው የኤርፖርትም የንግድ ነጻ ንግድ ቀጠናም በተለያዩ የፖሊስ ኮሚሽን ያስተዳደሩ እሳት አደጋ በጋራ ነበረ ሲረባረብ የነበረውና ሙሉ ለሙሉ የወደመው አንደኛ ሳልባጅ ተራው ሙሉ ለሙሉ የወደመበት ሁኔታ አለ። ማሽላ ተራ ሙሉ ለሙሉ ወድሟል። ሌሎች በከፊል ደግሞ የተረፉበት ሁኔታ አለ። ስለዚህ ዛሬ አሁን ማቅረብ የምፈልገው ህዝባችን ላደረጉት ትብብር ምስጋናዬን እያቀረብኩኝ ቀጣይ ደግሞ ግን ከማህበረሰባችን መላው ከኢትዮጵያ ህዝብ ጋር ሆነን እነዚህም ማህበረሰባችን እንዲደግፉና ከጎን እንዲቆሙ በዚሁ አጋጣሚ መልእክቴን ማስተላለፍ ፈልጋለሁ። አመሰግናለሁ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ። ድሬዳዋ በተከሰተው የእሳት አደጋ እስካሁን ቢያንስ ከ500 እንግዲህ በላይ ሱቆች ሙሉ በሙሉ መውደማቸውን የተገለጸው። ሱብሃነላህ። ድሬዳዋ ከተማ በተለምዶ ሳልባጅ ተራ እንዲሁም አሸዋ ተብሎ በሚጠራው አካባቢ ከጠዋት አንስቶ ለብዙ ሰዓታቶች የቆየ ከባድ የእሳት አደጋ፣ መቆጣጠር ያልተቻለ የእሳት አደጋ ተፈጥሮ ነበረ። በዛም ልክ እንዲሁም ብዙ ንብረቶች እንደወደሙ ነው እንግዲህ እየተገለጸ የሚገኘው። በቃጠሎው እስካሁን በሰዎች ላይ ህይወት እንግዲህ የህይወት ላይ የደረሰ የሞት አደጋ ባይኖርም በግምት ቢያንስ ከ500 እንግዲህ የሚበልጡ ሱቆች እንደተቃጠሉ ነው እየተገለጸ ያለው። ያውም አላህ ሶብር ይስጣችሁ ለማለት እወዳለሁ። በጣም ከባድ ነገር ነው። ዋናው ነገር የሰው ህይወት አለመጥፋቱ ነው። ነገር ግን ንብረት እኛ ጤና አፊያ ካለን ኢንሻአላህ ንብረታችን ማፍራት እንችላለን። ነገር ግን በጣም ልብ የሚጎዳ፣ በጣም ልብ የሚሰብር ነው ንብረትን መጥፋት ማለት። አላህ ሶብሩን ይስጣችሁ ለማለት እወዳለሁ። እንግዲህ አላህ ንብረታችሁን ደግሞ እጥፍ ድርብ አድርጎ ይካሳችሁ ይስጣችሁ ለማለት እወዳለሁ። በጣም ከባድ ነው። በጣም ልብ ይሰብራል። ነገር ግን ምንም ማድረግ አይቻልም። ዋናው የእናንተ ህይወት ነው ብዬ ነው የማምነው። በዚህ ጉዳይ ላይ ሀሳብና አስተያየታችሁ እንዲሁም ደግሞ መልካም ምኞታችሁን በ comment እንድትገልጹላቸው በአክብሮት ጠይቃችኋለሁ። ኢንሻአላህ አላህ ከድንገተኛ አደጋ ከእንደዚህ አይነት መጥፎ አደጋም ይጠብቀን ለማለት እወዳለሁ። ለማንኛውም ኢንሻአላህ ወሳኝ ያልኳቸው ቪዲዮ ስለሆኑ ነው ያመጣሁላችሁ ያለ ሰዓቴ ማለት ነው። ስለዚህ ኢንሻአላህ ማታም እንገናኛለን በአላህ ፍቃድ። ለማንኛውም የአሁኑ ፕሮግራማችን ይህን ይመስላል። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።